ሰላም ጤና ይስጥልኝ ውድ የልዩ 10 ዩቲዩብ ቻናል ተከታታዮቻችን እንዴት ናችሁ? እንግዲህ ዛሬ የዲቪ 2024 መሞላትን ምክንያት በማድረግ እንዴት እንደሚሞላ ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ ተከታተሉ። በጣም ቀላል ነው። ብዙ አሉ ይሄንን ቪዲዮ የሚያሳዩ፣ ግን ትንሽ ወሰብሰብ ያደርጉታል። እኔ በጣም በቀላሉ ላሳያችሁ ሞክራለሁ። የመጀመሪያው የሚሆነው ወደ ዲቪ ሎተሪ ወደሚሞላበት website መግባት ነው። መጀመሪያ ላይ DV lottery ብላችሁ ትጽፋላችሁ የትኛውም browser ላይ ገብታችሁ፣ ከዛ መጀመሪያ ላይ የሚመጣላችሁን ትነኩታላችሁ። ብዙ ጊዜ መጀመሪያ ላይ ነው የሚመጣው። ወይም ደግሞ እርግጠኛ ለመሆን dvprogram.state.gov የሚለውን አይታችሁ ከላይ ያለውን ከዛ እሱን ትነኩታላችሁ፣ ትገባላችሁ ማለት ነው። እንግዲህ ከገባችሁ በኋላ ይህንን ገጽ ነው የሚያመጣላችሁ። መጀመሪያ ላይ ሁለት ነገሮችን ማየት ትችላላችሁ። የዲቪ 2024 instruction አለው እንዴት እንደሚሞላ፣ እሱንም አይታችሁ መሙላት ትችላላችሁ። ግን ያው ዛሬ እኔ ላሳያችሁ ነው የመጣሁት። ሌላው ደግሞ ዋናው ፎቶ ነው። ስለዚህ የፎቶም ደግሞ example ኦች አሉት። ምን አይነት ፎቶዎች ናቸው መጠቀም ያለብን የሚለውን ራሱ ያሳየናል ማለት ነው። እሱንም በኋላ ላይ በደንብ ማሳያችሁ ይሆናል ማለት ነው። ሌላው ደግሞ ከዚህ በፊት ዲቪ ሞልታችሁ ከነበረ status ኣችሁ ምን ላይ እንዳለ እዚች ጋር check status በሚለው ማየት ትችላላችሁ። ስለዚህ ዛሬ እኛ አዲስ ነን፣ ዲቪ ልንሞላን የገባነው። ስለዚህ begin entry የሚለውን ነክተን እንገባለን ማለት ነው። መጀመሪያ ላይ ስንገባ ሮቦት ነን ወይስ አይደለንም የሚለውን ለማወቅ ይህንን security check ማድረጊያ ምልክት ያመጣልናል። እሱን በጥንቃቄ እንሞላለን። ካፒታል የሆነውን ካፒታል፣ ቁጥር የሆነውን ቁጥር፣ ራሱን ከላይ ያለውን ራሱን እንሞላለን ማለት ነው። ከዛ ሞልተን ስንጨርስ submit እንለዋለን። ከዛ መጀመሪያ ላይ የሚመጣልን ስም ነው። እዚች ጋር ትንሽ ግር እንዳይላችሁ last name ወይም family name የሚለው የአያታችሁን ስም ነው የምታስገቡበት እዚች ጋር። ለምሳሌ እኔ ዝም ብዬ አበበ እለዋለሁኝ። ከዛ first name የሚለው ላይ የእናንተን ስም ነው የምታስገቡት። እዚች ጋር ለምሳሌ ተክሌ ብዬ ልምለው። ከዛ በኋላ middle name የሚለው ላይ ደግሞ የአባታችሁን ነው የምትጽፉት። የአባታችሁን ስም ለምሳሌ ዳኒም በለው ዝም ብለን ለእኛ ምሳሌ ነው፣ ለምሳሌ ነው የምናስገባው። ሁሉም ግን ካፒታል መሆን አለበት። ከዛ ዝቅ ስትሉ ሁለተኛው form ላይ ደግሞ ጾታችሁን ይጠይቃችኋል። ጾታችሁ ደግሞ እንደየጾታችሁ ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት። ስለዚህ እዚህ ጋር እኛ ወንድ ብለን እንሞላለን። ሶስተኛው ደግሞ የተወለዳችሁበትን ቀን ነው የሚጠይቃችሁ። የተወለዳችሁበት ቀን መጀመሪያ ላይ month፣ ከዛ ቀን፣ ከዛ ዓመተ ምህረት ነው። ስለዚህ እዚች ጋር የተወለዳችሁበትን ወር ታስገቡለታላችሁ። ከዛ እዚች ጋር ደግሞ የተወለዳችሁበትን ቀን ታስገባላችሁ። ከዛ በመቀጠል ደግሞ የተወለዳችሁበትን ዓመተ ምህረት ታስገቡለታላችሁ ማለት ነው። እዚህ ጋር አንድ ነገር ልብ ማለት ያለባችሁ ሁሉም በፈረንጆች ነው፣ በእኛ በኢትዮጵያን አቆጣጠር መሆን የለበትም። አራተኛው ላይ ደግሞ ስንገባ የተወለዳችሁበትን ከተማ ይጠይቃችኋል ማለት ነው። እዚች ጋር የተወለዳችሁበትን ከተማ አዲስ አበባ ከሆነ አዲስ አበባ፣ ባህር ዳር ከሆነ ባህር ዳር፣ ያላችሁበትን ቦታ ትጽፉለታላችሁ። የማታውቁት ከሆነ ግን አዲስ አበባ ትሉት፣ የማታውቁት ከሆነ ግን birth city unknown የሚለውን ታስገባላችሁ። ነገር ግን ይህንን ምንም አላውቀውም ከማለት ቢያንስ የምታስታውሱትን እርግጠኛ ነኝ የተወለዳችሁበትን ከተማ ታውቁታላችሁ ብዬ አስባለሁ። ስለዚህ የተወለዳችሁበትን ከተማ ታስገባላችሁ ማለት ነው። ከዛ በመቀጠል ደግሞ country where you born ይላል፣ የተወለዳችሁበትን ሀገር ማለት ነው። ስለዚህ የተወለዳችሁት እኛ ኢትዮጵያና ኢትዮጵያ ብለን እናስገባለን ማለት ነው። ቀጣዩ ደግሞ country of eligibility for the DV program ይላል። ይሄኛው እኛን አያሳስበንም። ኢትዮጵያ ውስጥ ህጋዊ ነው ወይስ አይደለም ነው ምንድነው ተፈቅዷል ወይስ አልተፈቀደም ዲቪ ፕሮግራም ኢትዮጵያ ውስጥ ሆኖ ለመሙላት ነው። እኛ ሀገር የተፈቀደ ነው። ስለዚህ ይሄኛውን ዘለነው እናልፋለን ማለት ነው። ሌላው ደግሞ ፎቶግራፍ ነው። ዋናው እዚች ጋር ነው ያለው። እዚች ጋር በደንብ መጠንቀቅ ያለብን ፎቶግራፋችን 600 በ600 መሆን አለበት። ሌላው ደግሞ file size ኡ አነስ ያለ መሆን አለበት ማለት ነው። ስለዚህ እዚህ ጋር አንድ የፎቶ example ኦች አሏችሁ። እዚች ጋር ራሱ website ኡ ራሱ ያስቀመጠው ማለት ነው። ስለዚህ እነዚህ አሁን አራቱን ምሳሌ ብናያቸው አራቱ accept የሚደረጉ የፎቶ አይነቶች ናቸው። ከጀርባቸው ነጭ መሆን አለባቸው። በብዛት ደግሞ እነሱ የሚያዩት ፊታችሁ ላይ ጥራት መኖር አለበት ማለት ይሄ ድብዝዝ ያለ የማይታይ ትክክለኛ skin tone color የሌለው ነገር ከሆነ accept አይደረግም። በደንብ ጥርት ያለ ጀርባው ነጭ የሆነ ምንም አይነት shadow የሌለው ወይም ደግሞ አነስ ያለ shadow ያለው፣ በጣም ምንም shadow የሌለው ላይሆን ባይችል እንኳን አነስ ያለ shadow ያለው ፎቶ ሊሆን ይችላል። ለምሳሌ እዚህ ጋር ትንሽም ቢሆን ምናልባት ከታያችሁ ትንሽ ጥላ ነገር አለው፣ ግን ያን ያህል በደንብ የሚታይ አይደለም። እሱ accept ይደረጋል፣ ችግር የለውም። በደንብ ነጭ ነው background ኡ፣ ፊቱ በደንብ ይታያል። ስለዚህ ይሄ accept የሚደረግ የፎቶ አይነት ነው። ነገር ግን እዚች ጋር ዝቅ ብለን ብናየው ምናልባት ከታያችሁ እዚች ጋር በጣም የደመቀ shadow አለው። ይሄ accept የሚደረግ አይደለም። ሌላው እዚች ጋር ደግሞ ትክክለኛ የፊት skin tone አይደለም። ሙሉ እንትኑ ፎቶ most ወደ Almost ወደ ሰማያዊ እየተጠጋ ያለ ፎቶ ነው ያለው። White balance ኡ ልክ አይደለም። እዚች ጋር ደግሞ ደብዘዝ ያለ ነው፣ plus ደግሞ አይታይም፣ ጀርባውም ነጭ አይደለም። ስለዚህ ይሄ accept አይደረግም ማለት ነው። ስለዚህ ፎቶአችሁን ስታስገቡ እንደዚህ አይነት ፎቶ መሆን አለበት። ጀርባው ነጭ መሆን አለበት። ከዛ በኋላ ፎቶ clear መሆን አለበት። Color ኡ clear መሆን አለበት። Skin tone ኡ በደንብ መታየት አለበት። ይሄ ቆዳው ማለት ነው። ትክክለኛ skin tone መሆን አለበት። እንደነዚህ ምንም የማይታይ አይነት መሆን የለበትም። ሌላው ደግሞ properly exposed መሆን አለበት ነው የሚለው። Properly expose መሆን አለበት ማለት ምንም አይነት ከጀርባው shadow መኖር የለበትም፣ ፊቱ ላይም shadow መኖር የለበትም። ጥርት ብሎ የሚታይ ፎቶ መሆን አለበት ማለት ነው። ስለዚህ እነዚህ የፎቶ example ኦች ናቸው። ሌላው ስንት በስንት መሆን አለበት የሚለው ይሄኛው 600 በ600 መሆን አለበት፣ square መሆን አለበት ግዴታ ማለት ነው። ምንም አይነት ወደታች ረዘም የሚል ወይ ወደ ጎን ረዘም የሚል አይነት ፎቶ አይፈልጉም። 600 በ600 መሆን አለበት ማለት ነው። ሌላው ደግሞ የሚለን እዚች ጋር ምንም አይነት ፊታችሁን ሊሸፍን የሚችል ነገር መኖር የለበትም። መነጽር ማድረግ የለባችሁም። ጸጉራችሁን ወደፊት ደፍታችሁ መነሳት የለባችሁም። ምንም አይነት ነገር ፊታችሁን የሚሸፍን ነገር መኖር የለበትም። ትክክለኛ የእናንተን ፊትና ማንነት የሚያሳይ መሆን አለበት ማለት ነው። ከዛ choose photo ትሉትና screen ኡ ላይ እንደምታዩት እንደዚህ አይነት format የሆኑ ፎቶዎችን ብቻ መርጣችሁ ታስገቡለታላችሁ ማለት ነው። ከዛ በኋላ እሱን ታልፋላችሁ። ሌላው ደግሞ mailing address ነው። ይሄኛው ፖስታ ሳጥን ቁጥር ካላችሁ እዚች ጋር ይሄ in case of ነው የሚለው። In case of የሚለው ሌላ ሰው የሌላን ሰው ፖስታ ሳጥን ቁጥር የምትጠቀሙ ከሆነ የዛን ሰው ስም ታስገባላችሁ። ካልሆነ ደግሞ ይሄን ቦታ ትዘሉትና እዚች ጋር address line ኣችሁን ታስገባላችሁ። ብዙ ጊዜ address line እኛ ሀገር ላይ ብዙም common አይደለም፣ አይታወቅም። Street number ምናምን ምናምን ነው የሚባለው፣ ግን አይታወቅም። እዚች ጋር ዝም ብላችሁ አዲስ አበባ ብላችሁ ማለፍ ትችላላችሁ። እዛ address line 2 optional ነው፣ ባትጽፉትም ምንም ችግር የለውም። እዚች ጋርም ድጋሚ ተመልሳችሁ city ወይም town የሚለውን አዲስ አበባ ትሉታላችሁ፣ ወይም ደግሞ እናንተ ያላችሁበትን ቦታ ማለት ነው። አሁን እዚህ ጋር እኔ አዲስ አበባ እየተጠቀምኩ ያለሁት አዲስ አበባ ውስጥ ስላለሁኝ ነው። ባህር ዳር ከሆናችሁ ባህር ዳር፣ ጎንደር ከሆናችሁ ጎንደር፣ ያላችሁበትን፣ ወላይታ ከሆናችሁ ወላይታ፣ ሲዳሞ ከሆናችሁ ሲዳሞ፣ ያላችሁበትን ቦታ ትሞላላችሁ ማለት ነው። ከዛ በመቀጠል እዚች ጋም አዲስ አበባ ብለን እንሞላለን። ከዛ እዚች ጋር ደግሞ district፣ country ወይም ደግሞ state ይላችኋል። እዚች ጋር ዋናው አዲስ አበባ ብለን እንሞላለን። ሌላው ብዙ ዩቲዩብ ላይ ሲሳሳቱ ያየሁት ነገር አንደኛው እዚች ጋር postal code እና zip code ይላል። ብዙዎች እዚች ጋር የሚሞላው zip code ብቻ ነው ያሉ 1000 የሚሉት አለ። አሁን ለምሳሌ የአዲስ አበባ zip code 1000 ነው። ነገር ግን እዚህ ጋር እየጠየቀን ያለው የፖስታ ሳጥን ቁጥራችንንና zip code ኣችንን ነው። ይሄ zip code ብቻ ነው 1000 የሚለው። ስለዚህ ከዚህ በፊት ፖስታ ሳጥን ቁጥር ካላችሁ የፖስታ ሳጥን ቁጥራችሁን ነው የምታስገቡት። ለምሳሌ 5544 ልትሉ ትችላላችሁ። ይሄ ምሳሌ ነው፣ የኢቲቪ ነው መሰለኝ። 5544 ከዛ በኋላ 1000 ትሉታላችሁ። ይሄ የአዲስ አበባ ነው። የተለያዩ ሀገራት zip code ይለያያል። እሱን ጎግል ላይ search አድርጋችሁ ማግኘት ትችላላችሁ። ቀጣይ ደግሞ የሚሆነው country ነው። ይሄ obviously ኢትዮጵያ ነው የሚሆነው፣ ኢትዮጵያ እንለዋለን ማለት ነው። ሌላው ደግሞ አሁን የት ነው እየኖራችሁ ያላችሁት የሚለው ነው። እኛ እየኖርን ያለነው ኢትዮጵያ ውስጥ ነው። ነገር ግን ምናልባት ሌላ ሀገር ላይ ሆናችሁ፣ አረብ ሀገራት ላይ ሆናችሁ ይህንን DV እየሞላችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ስለዚህ እናንተ እዚች ጋር ትገቡና ያላችሁበትን ሀገር ትሞላላችሁ። ለምሳሌ እዚች ጋር ባህሬን ይኖራል፣ ሌላም ያላችሁበት ቦታ ይኖራል። እሱን ትሞላላችሁ። እኛ ግን እዚህ ጋር ኢትዮጵያ ውስጥ ስለሆነ ያለነው ኢትዮጵያ ብለን እንሞላለን ማለት ነው። ከዛ በመቀጠል ደግሞ እዚህ ጋር 10ኛው optional ነው፣ ብትሞሉም ባትሞሉም ችግር የለውም። ነገር ግን ብትሞሉለት የተሻለ ነው more። ስለዚህ ስልክ ቁጥራችሁን ታስገቡለታላችሁ ማለት ነው። ስልክ ቁጥራችሁን ስታስገቡ plus ብላችሁ መጀመር አለባችሁ። ከዛ በኋላ የኢትዮጵያ ሲጀምር 25 1 ነው። ከዛ በኋላ ስልክ ቁጥራችሁን 9 ብላችሁ ትጀምራላችሁ። ከዛ ያላችሁን ስልክ ቁጥር ታስገባላችሁ ማለት ነው። የራሳችሁን። ይሄ ዝም ብዬ random ቁጥር ነው እያስገባ ያለሁት። ያላችሁበትን ሀገር እዚች ጋር ለምሳሌ አሁን እየኖራችሁበት ያለው ሀገር ሌላ ሀገር ከሆነ፣ ምናልባት አረብ ሀገራት ውስጥ ከሆነ ያላችሁት፣ ይህንንም ቁጥር እናንተ አሁን እየተጠቀማችሁበት ያለውን ቁጥር ማድረግ አለባችሁ ማለት ነው። ሌላው ደግሞ ኢሜል ነው እዚች ጋር የምናስገባው። ይሄ ለምንድን ነው የሚያስፈልገን? ልክ DV ው ከደረሰንና ከእነሱ ጋር contact በምናደርግበት ጊዜ information የሚልኩልን በዚህ ኢሜል አማካኝነት ነው። ስለዚህ ይህንንም መሳሳት የለባችሁም። በትክክል ኢሜሉን ማስገባት አለባችሁ፣ ያላችሁን ኢሜል ማለት ነው። ለምሳሌ የኢሜላችሁ ስም አበበ አበበ@gmail.com ሊሆን ይችላል። ስለዚህ እንደዚህ ብላችሁ ትሞላላችሁ። ከዛ በኋላ ከታች ያለው confirm email የሚለው ራሱን ደግማችሁ ጻፉልኝ ነው የሚላችሁ። ኮፒ አድርጋችሁ መጻፍ ትችላላችሁ። ከፈለጋችሁ ደግሞ እናንተ ራሳችሁ ከላይ ያለውን ድጋሚ መሙላት ትችላላችሁ ማለት ነው። ሌላው ደግሞ እዚች ጋር ምን አይነት የትምህርት ደረጃ ላይ ነው ያላችሁት የሚለውን ነው የሚነግራችሁ።
Primary school ላይ ያላችሁ የመጀመሪያ ደረጃ ላይ ወይ ደግሞ high school ወይም no degree ናችሁ ይላችኋል። High school ወይም no degree ማለት 10ኛ ክፍል ላይ ያቋረጠ ማለት ነው፣ ወይም 10ኛ ክፍል ላይ ያቆመ። ሌላው ደግሞ high school degree የሚለው ደግሞ 12ኛ ክፍል ጨርሶ የተመረቀ ማለት ነው። ብዙ ጊዜ እኛ ሀገር አልተለመደም፣ ግን ያው ውጭዎች ጋር high school ስትጨርሱ ምርቃት አለው። እሱን ነው የሚጠይቃችሁ። ሌላ ደግሞ vocational school ደግሞ የሚለው ይሄ 10+1 10+2 ተብሎ የምትጨርሱት ማለት ነው። ሌላው ደግሞ some university courses የሚለው አሁን በብዛት ዩኒቨርሲቲ እየተማራችሁ ያላችሁና ዩኒቨርሲቲ ጨርሳችሁ ያልተመረቃችሁ ከሆነ፣ ለምሳሌ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት ያላችሁ ከሆነ ይህንን ነው የምትሞሉት። ቀጣይ ደግሞ university degree የሚለው ዩኒቨርሲቲ ገብታችሁ ተመርቃችሁ ዲግሪ በእጃችሁ ያለ ከሆነ ይህንን ነው የምታስገቡለት። ሌላው ደግሞ some graduate level course የሚል ከሆነ graduate አድርጋችሁ ደግሞ ሌላ level course ካላችሁ እሱን ታስገባላችሁ። ሌላው ደግሞ ማስትሬት ዲግሪ ካላችሁ፣ ከታች ደግሞ ያለው doctorate level ኮርሶችን እየወሰዳችሁ ካላችሁ፣ ሌላው ደግሞ doctorate degree level ኮርሶችን ጨርሳችሁ doctorate degree ካገኛችሁ ደግሞ doctorate degree የሚለውን ትሞላላችሁ ማለት ነው። ስለዚህ እኛ ዝም ብለን አንዱን እንሙላ። ቢያንስ ብትችሉ ግን ከዚህ ከ high school በታች ያሉትን ብትሞሉ ጥሩ ነው። ብዙ ጊዜ ከዚህ በታች ያለውን ስትሞሉላቸው accept የማድረግ probability ያቸው በጣም አነስተኛ ነው። ስለዚህ ቢያንስ ከፍ ያለውን ምረጡ። ከፍ ያለውን ስትመርጡ ግን fake መሆን የለበትም። ትክክለኛ እናንተ ያላችሁበትን ደረጃ ነው መሙላት ያለባችሁ። ምናልባት primary school ላይ ካላችሁም fake ሞልታችሁ እዚህ ጋር ማስትሬት ምንም ብላችሁ ነገ ያኛውን information አምጡ ስትባሉ ማምጣት የሚከብዳችሁ ነገር መሆን የለበትም። ስለዚህ እውነታውን ሙሉ። ብትችሉ ግን ከዚህ በታች ያላችሁ ካላችሁ more የእናንተ advantage ከፍ ያለ ነው ማለት ነው። ሌላው ደግሞ እዚች ጋር የእናንተን አሁን ላይ አግብታችኋል ወይስ አላገባችሁም የሚለውን የሚጠይቃችሁ form ነው 13ኛው። ስለዚህ ካላገባችሁ አላገባንም ትላላችሁ። ሁለተኛው ደግሞ አግብታችሁ ነገር ግን ባላችሁ እዛ አሜሪካ ምንም አይነት citizenship ወይም ይሄ ምንድነው green card ም maybe እንደነዚህ አይነት ነገሮች የሌሉት ከሆነ እሱን ታስገባላችሁ። ወይም ደግሞ አግብታችሁ አሜሪካን ሀገር የሚኖረው ባለቤታችሁ ደግሞ የ US citizen ካለው ሁለተኛውን ትሞላላችሁ ማለት ነው። ሌላው ደግሞ ከተፋታችሁ ሶስተኛው ነው፣ አራተኛው ነው divorce የሚለው ማለት ነው። አምስተኛው ደግሞ widowed የሚለው ደግሞ አግብታችሁ ባለቤታችሁ ከሞተባችሁ ይሄኛውን ነው የምትሞሉት። እዚች ጋር ደግሞ ያለው legally separated የሚለው በህግ ከተለያያችሁ፣ ምናልባት ተጋብታችሁ አንድ ላይ እየኖራችሁ አይደለም፣ ህግ ለያይቷችኋል፣ ትዳራችሁ ግን አልፈረሰም። እንደሱ አይነት ነገር ላይ ካላችሁ ይሄኛውን ነው የምትሞሉት። ምናልባት ኢትዮጵያ ውስጥ ግን እንደዚህ አይነት ነገር ያለ አይመስለኝም። ስለዚህ እኛ unmarried ብለን ነው እናልፋለን ማለት ነው። ስለዚህ እዚህ ጋር የሞላችሁት ምናልባት married ከሆነና ከተጋባችሁና ልጆች ካሏችሁ እዚህ 14ተኛው ላይ የልጆቻችሁን ቁጥር ታስገባላችሁ፣ ስንት ልጆች እንዳሏችሁ። ልጆች ከሌሏችሁ ግን እዚህ ጋር እኛ unmarried ብለን ስለሆነ ያስገባነው ልጆች ከሌላችሁ ዘላችሁ ማለፍ ትችላላችሁ። ካልሆነም ደግሞ 0 ብላችሁ continue የሚለውን ትነካላችሁ ማለት ነው። እንግዲህ ሁሉንም ነገር ሞልተን ከጨረስን በኋላ ልክ እንደዚህ successful የሚል page ይመጣልናል። ከዛ በኋላ መሙላት ያለብን ወይም ደግሞ መሙላት ሳይሆን መያዝ ያለብን እዚች ጋር ያሉትን እነዚህን የ confirmation number፣ year of birth የሚለውና digital signature የሚለውን ወይ print አድርገን መያዝ እንችላለን። ካልሆነም ደግሞ በስልካችን ፎቶ አንስተን ማየት እንችላለን ወይም መያዝ እንችላለን ማለት ነው። ይህ የሚጠቅመን ወደፊት ልክ ዲቪው ሎተሪው ከወጣ በኋላ እንደደረሰንና እንዳልደረሰን ማወቅ የምንችለው በዚህ በ confirmation number ኡ ነው ማለት ነው። ስለዚህ የዲቪ አሞላል መንገዱ ይህንን ይመስላል፣ የ2024 ማለት ነው። ቀላል ነው ብዬ አስባለሁ። ሁላችሁም ትጠቀሙበታላችሁ ወይም ጠቅሟችኋል ብዬ አስባለሁ። ይሄ ቪዲዮ ከወደዳችሁት like፣ subscribe እና share ማድረግ እንዳትረሱ። ከልብ እናመሰግናለን።